ሻምብላ ሙሉ ሳይክል ትምህርት ቤት ከጭቃ ወደ ብሎኬት የተቀየረበትና ያለው የጥቅሙ የኛ ተማሪዎች ልጆቻችን በትምህርት ቤታችን ውስጥ ዋቢና ማራኪ እንዲሁም ውበት ሰጪ ሆኖ ትምህርት ቤታችን ተማሪዎችን ሳብ አድርጎ ትምህርታቸውን እንዲከታተሉና በተሻለ መንገድ እውቀት እንዲያገኙ ለማድረግ ተብሎ የተሰራ የህንፃ ግንባታ ነው። ከዚህም ቀጥሎ ደግሞ በጤንነታቸው ጉዳት እንዳይደርስባቸው፣ ለምሳሌ በአይናቸው አቧራ እየገባ እንዲሁም ደግሞ የተለያዩ ቁንጫና ሌላም ተባይ እንዳይፈጥር ለልጆቻችን ጤንነታቸው እንዲጠበቅ ተብሎ የተሰራ ህንፃ ግንባታ በመሆኑ ይሄ ግንባታ ነገም ከነገ በኋላም ለልጆቻችን ከፍተኛ ጥቅም እውቀት የሚሰጥ በመሆኑና ለሌሎች ቀበሌዎች እንደዚሁ ግንባታ ለሌላቸው ቀበሌዎች አርአያ ሆኖ እንዲቀጥል ለማለት እፈልጋለሁ። ከዚህም ባሻገር ደግሞ ትምህርት ቤታችን በዚህ ይቆማል ሳይሆን ነገም ከዚህ የተሻለ ህንፃ ተገንብቶ ሙሉ ለሙሉ የጭቃ ቤቶች ጠፍተው በህንፃ ግንባታ ተገንብተው ዋቢና ማራኪነታቸው እንዲቀጥል ለማድረግ ቀጣይ አሁንም እንደኔ እንደራሴ ግን እንደግሌ ይቀጥላል ይህ ግንባታ የሚል አስተያየት ነው ያለኝ። የኛ ህብረተሰብ በአጠቃላይ በዚህ ትምህርት ቤት ውስጥ ያደረገው የጉልበት፣ አንደኛ የጉልበት እገዛ፣ ይህንን ሲጀመር መሰረተ ድንጋዩ ሲጣል የቁፋሮ እንዲሁም ደግሞ ሌላም ሌላም እቃዎችን እያቀረበ የጉልበት እገዛ አስተዋጽኦ አድርጓል።
ዋናው ግንባታ ከጭቃ ወደ ብሎኬት የመቀየር ዋና ዓላማው በዋናነት የትምህርት ጥራትን ለማስጠበቅ ነው። ይህ ደግሞ እንዴት ለትምህርት ጥራትን ለማስጠበቅ ይረዳል ስንል፣ አንደኛ ተማሪዎች ውጫዊ ገጽታ ጀምሮ በአማረ ቁጥር ትምህርታቸውን ያለማቋረጥ ይከታተላሉ። ምክንያቱም ክላሱ ውበት ስለሚኖረው ማለት ነው። ከዚህ በተጨማሪ ደግሞ ያው የልጆችን ጉልበትም ስለሚቀንስ፣ አሁን እንግዲህ በጭቃ ወይም በአፈር ከሆነ ልጆች በበት እየለቀለቁ ነው የሚማሩት። ነገር ግን ወደ አስፋልትና ወደ ሴራሚክ ተቀይሮ ከጭቃ ወደ ብሎኬት መቀየሩ ተማሪዎች ያን ሁሉ የስራ ጫና ስለሚቀንስላቸው ያለምንም ማቋረጥ ወይም ያለማለሳለስ ተማሪዎች ወደ ትምህርት ገበታቸው ተከታትለው ጥሩ ውጤት እንዲያስመዘግቡ ያደርጋል ብዬ አስባለሁ። ይህን ተሞክሮ ልምድ ልውውጥ ወስደን ወደ እኛ ትምህርት ቤት ያው እኛም በግንባታ ላይ ነው ያለነው። ሁለት ብሎክ ግንባታ ጀምረናል። አንደኛው ብሎክ ያው ወደ ብሎክ ተደርድሮ ልስን ላይ ነው ያለነው። ስለዚህ እኔ አሁን ይህን የሻምብላ ሙሉ ሳይክል ትምህርት ቤት ባየው ተደስቻለሁ በግልጽ ማለት። ስለዚህ እኔም ነገ ከነገ በኋላ ነገ ዛሬ ሳልል እንደዚሁ አጠናቅቄ ለማስመረቅ ነው ጉጉት የሚኖረኝና እኔም ነገ ዛሬ ሳልል ያው አስመርቃለሁ ብዬ ነው የማስበው እንደ ራሴ ማለት እና ደስ ብሎኛል የዚህ ያየሁት ማለት ነው።
ትምህርት ቤት ላይ የሚሰራ ወላጅ፣ የሚሰራ አመራር፣ የሚሰራ መምህር ለቀጣይ ለሀገሩ የሚያስብ፣ ትውልድን በአግባቡ የሚቀርጽ፣ በቀጣይ ይቺ ሀገር ጥሩ ዜጋ እንዲኖራት፣ ሀገሪቱ እንድትለማ ለልጆቹ ብቻ ሳይሆን ለሀገር ጭምር አስቦ የሚሰራ ወላጅ ያለበት ስለሆነ፣ አመራር ያለበት ስለሆነ፣ እኔ ወንበርማ ባለፈው አመት ለእኛ ለቡሬ ዙሪያ ጭምር እኔ ስለነበርኩ እዛው እስከ ትላንትና ድረስ ከቡሬ ዙሪያ ደግሞ የበለጠ አሁን ሌላው ሁሉ ዞን ልምድ እየመጣ የወሰደበት ስለሆነ የሰው ሀብት ልማት መጀመሪያ ትምህርት ቤት ተማሪዎቹ የሚውሉበት ትምህርት ቤት መዋያ ሳይሆን መማሪያ እንዲሆን ማድረግ ነው። መዋያማ ብዙ አለ እኮ፣ ሜዳ አለ፣ ዛፍ አለ፣ ብዙ ቦታ መዋያ አለ። አሁን ያሉ ትምህርት ቤቶቻችን ደግሞ የእኛን አይመጡንም። ስማችን ምዕራብ ጎጃም፣ ወንበርማን፣ ቡሬን ስሙንና ትምህርት ቤቱን ስታዩት compare አያደርግም። በጣም አምራች ነው። ቅን ሕዝብ ያለበት ነው። ልጅ የሚያስተምር ነው። በርካታ ተማሪ የሚማርበት ነው። ግን ተማሪዎቻችን ደግሞ ትምህርት ቤቶቻችን ስታዩት በጣም ሰባራ፣ የሚያዋርዱ፣ ክብር የሚነኩ፣ በራቸው የሚገፋ፣ መምህራን መከራቸውን እያዩ ጨለማ፣ በጣም ብዙ ነው ነገሩ። የእኛን ትርፍ አምራችነትና የኛ የምንልከው ምርትና እኛ ከኛ ወስደው ልጆቻቸውን ቀልበው ገዝተው የሚመግቡትና እኛ አምርተን የምንሰጠው ልጆቻችን የሚማሩበት አይገናኝም። እና እኛን የሚመጥን ትምህርት ቤት እናድርግ በሚል ስለሆነ አልማ ጭምር የ3 ዓመት እቅድ ይዞ የገባ ይህንን ተቀብሎ በመግባት ወንበርማ የመጀመሪያው ስለሆነ ይሄ በቀጣይ አጠናክረን መቀጠል መቻል አለብን። ስለዚህ ልጅ አስተምሮ የጨረሰም ልጅ ገና የሚያስተምርም ገና ለማስተማር ዳድ እያለ ያለ ወላጅ ጭምር እዚህ ላይ መስራት አለብን የሚል ሀሳብ ስላለኝ ነው።